ሰላም ጤና ይስጥልን። የአልኬቡላን ተከታታዮች፣ ለዕለቱ ያዘጋጀነውን ወቅታዊ መረጃ ይዘንላችሁ ቀርበናል። አንድ አስደንጋጭ መረጃ ደርሶናል። የተሰማው ከወደ ጅቡቲ ነው። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ያሰራጨው አንድ አሳዛኝ ዜና ነው ልናተኩርበት የፈለግነው። ከህገወጥ ስደት ወይም በአጠቃላይ ህገወጥም ሆነ ህጋዊ ከስደት ጋር ተያይዞ የሚከሰት በተለይም የዜጎች ህይወት መጥፋት ጋር የተያያዘ ነው። ይህንን እንመለከታለን። ከጅቡቲ የተሰማው ዜና እንደሚያመለክተው ከሆነ የአምስት ህጻናትና ሴቶች ህይወት ጨምሮ 16 ኢትዮጵያውያን ህይወታቸውን ማጣታቸውን ነው የሚያመለክተው። በጅቡቲ የኢትዮጵያ ኤምባሲ ያወጣው መረጃ ነው ይህን የገለጸው። በጀልባ መገልበጥ አደጋ የ16 ኢትዮጵያውያን ህይወት ሲጠፋ አብረው የተሳፈሩ 28 ኢትዮጵያውያን እስካሁን ማግኘት አልተቻለም። ትላንት ምሽቱን ከየመን የባህር ዳርቻ ልዩ ስሙ አራ ከሚባል ስፍራ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ በሚባል አካባቢ በደረሰባት የመገልበጥ አደጋ እስካሁን ድረስ የአምስት ህጻናትና ሴቶችን ህይወት ጨምሮ 16 የኢትዮጵያ ዜጎች ህይወታቸውን አጥተዋል። እስካሁን አብረው ተሳፍረው ከነበሩት ውስጥ 28 ፍልሰተኞችን ማግኘት እንዳልተቻለና አንድ ሴትን ጨምሮ 33 ፍልሰተኞች በህይወት ተርፈው ድጋፍ እየተደረገላቸው ነው። ከ2 ሳምንት በፊት በተመሳሳይ ሁኔታ በደረሰ አደጋ የ38 ፍልሰተኞች ዜጎቻችን ህይወት አልፎ ነበረ። ከጅቡቲ ወደ መካከለኛው ምስራቅ አገራት የሚደረገው ህገወጥ ጉዞ እጅግ አደገኛ ከመሆኑም በላይ በየጊዜው የዜጎችን ህይወት እያሳጣ እንደሆነ በጅቡቲ የሚገኘው የኢትዮጵያ ኤምባሲ ገልጿል። በዚህም ዜጎች ራሳቸውንና ቤተሰቦቻቸውን ለከፋ አደጋ እየዳረጉ ይገኛሉ ብሏል። ዜጎች በህገወጥ ደላሎች የሐሰት ስብከት በመታለል ውድ ህይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡና የፍትህ አካላትም ህገወጥ የሰዎች አዘዋዋሪዎችን ከገጠራማ የሀገራችን አካባቢዎች ዜጎቻችንን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ አሳስቧል ይላል ዜናው። በጣም አሳዛኝ ዜና ነው። ይህ ሞት መቼ እንደሚያበቃ፣ ማብቂያው መቼ እንደሆነ ነው ማወቅ ያልቻልነው። በተለያዩ አቅጣጫዎች፣ በአራቱም አቅጣጫዎች ኢትዮጵያውያን ዜጎች ይሰደዳሉ፣ ህይወታቸውን ያጣሉ። እድለኛ የሆኑ በጣም ጥቂቶች ናቸው አልፈው ባህሩንም ወጀቡንም በረሃውንም አልፈው ወዳሰቡት የአውሮፓ ሀገር ወይም አሜሪካ፣ ደቡብ አፍሪካ ወይም ደግሞ መካከለኛው ምስራቅ የሚደርሱት። እነዚህ ሰዎች እዛ ደርሰው የሚያገኙት ዋጋ፣ የሚያገኙት ጥቅም ከከፈሉት ዋጋ ጋር የሚመጣጠን አይደለም። እነዚህ ሰዎች እዛ ከደረሱ በኋላ የሚያጋጥማቸው ተቀባይነት የሌለው አኗኗር ነው። ለእነሱም የማይመጥን አኗኗር ነው። እዛም ተቀላቅለውም ተቀባይነት አግኝተውም መኖርም የሚችሉበት ሁኔታ አይኖርም። ባዕዳን ናቸው። ከሀገራቱ ስርዓት ጋር የሚመጥን ስነ ልቦና፣ ትምህርትና ስልጣኔም ያላቸውም አይደሉም። ምክንያቱም በግልጽ እንደሚታየው በእኛና በምዕራብ ሀገራት መካከል ከፍተኛ የሆነ ልዩነት አለ። በእኛና በብዙ የአፍሪካ ሀገራት መካከልም ከፍተኛ ልዩነት የተፈጠረ ነው። ደቡብ አፍሪካን ከወሰድን ደቡብ አፍሪካ በአውሮፓ ደረጃ ያለች ሀገር ነች። ለዚህም ነው ብዙ ሰዎች የሚሰደዱባት፣ ሰርተው ለመለወጥ፣ ህይወታቸውን ለመለወጥ፣ ራሳቸውን ቤተሰባቸውን ለመለወጥ ብለው የሚሰደዱባት ሀገር ነች። ደቡብ አፍሪካ ግን ከኢትዮጵያ በብዙ መንገድ advanced የሆነች፣ በብዙ መንገድ ያደገ የቴክኖሎጂ አኗኗር፣ የኢኮኖሚ ደረጃ ላይ ያለች ሀገር ነች። ምንም እንኳ አገሬው አንጡራው የጥቁር ማህበረሰብ አሁንም በከፍተኛ ድህነትና የኑሮ ምስቅልቅል ውስጥ የሚገኝ ቢሆንም ደቡብ አፍሪካ ያደገች ሀገር ነች እና ወደዛ የሚሰደዱ ዜጎች የሚያገኙት ጥቅም እንዳለ ሆኖ የሚያጋጥማቸው ተግዳሮትም አለ። Culture shock ያጋጥማቸዋል። የቋንቋ ችግር ያጋጥማቸዋል። ከ system ጋር ያለመጣጣም ችግር ያጋጥማቸዋል። ይህ ሁኔታ በአውሮፓና በአሜሪካ ደግሞ ይበልጥ የከፋ ነው። የመዋሃድ ችግር አለ። ብዙዎች ከቤተሰብ ተለይተው ሄደው ሌላ ቤተሰብ ቢቀላቀሉም፣ ሌላ ቤተሰብ ቢወስዳቸውም ከአሜሪካ system ጋር በቀላሉ አይላመዱም። 10 ዓመት 20 ዓመት ኖሮ መንገድ የማያውቅ፣ ቋንቋ የማያውቅ፣ system ኡን ወይም ስርዓቱን የማይረዳ ኢትዮጵያዊ እጅግ በርካታ ነው የሚገኘው። ምክንያቱም አብዛኛው ኢትዮጵያዊ እዚህ ተስፋ ቆርጦ፣ ትምህርት ተስፋ አስቆርጦት፣ ስራና ኑሮ ተስፋ አስቆርጦት የተሻለ ነገርን ፍለጋ ነው ወደ አሜሪካ የሚሄደው እንጂ እዚህ ሰልጥኖ፣ እዚህ በቅቶ፣ እዚህ ጥሩ ደረጃ ላይ ደርሶ አይደለም። እዛ ደግሞ ውስጥ የተሻለ በሚገባኝ እውቀትና የስራ ልምድ ደረጃ ላግኝ ብሎ አይደለም ወደዛ የሚሄደው። እዚህ ተስፋ ቆርጦ traumatized ሆኖ በጦርነት፣ በስደት፣ በቤት መፍረስም ሊሆን ይችላል፣ በፖለቲካዊ መሳደድ ሊሆን ይችላል። በተለያዩ ችግሮችና ተግዳሮቶች ውስጥ አልፎ አሜሪካ፣ Europe እና ደቡብ አፍሪካ ወይም ደግሞ መካከለኛው ምስራቅ የገባ ዜጋ ነው በብዛት የምናገኘው። በእርግጥ አለ በጣም የሰለጠነ፣ በጣም የመጠቀ፣ የረቀቀ አእምሮ፣ አስተሳሰብ፣ የእውቀት ባለቤት የሆነ ኢትዮጵያዊ የለም ማለት አይቻልም። እዛ በልጅነቱ ሄዶ እዛው የተማረ አለ። እዚህ ተምሮ ደግሞ በቂ የሚባል እውቀትና ሀብትም ልምድም ይዞ የተሻለ ነገር ፍለጋ ደግሞ እዛ የሚሄድ አለ። እዛ በተሻለ ስራ ውስጥ ሊቀጠር የሚችል፣ የተሻለ ክፍያ ሊያገኝ የሚችል፣ እጁን ተስሞ የሚቀጠር አለ። አብዛኛው ካርቶን አሻጊ፣ በረዶ ጠራጊ፣ የ parking ሰራተኛ፣ ፒዛ እና የተለያዩ ፈጣን ምግቦችን አስተናጋጅ ወይም አብሳይ ሊሆን ይችላል። እንግዲህ የስራውን አይነት ቆጥረን አንጨርሰውም፣ ብዙ ነው። እዚህም የሌሉ የስራ አይነቶችን ማግኘት እንችላለን። ያገኛል፣ ይሰራል። ለዕለት ጉርሱ የሚያገኘውን ነገር እየተጠቀመ የተወሰነም ደግሞ ለቤተሰቡ እዚህ የላከ አጥር የሚያሳጥር አለ፣ ቤት የሚያሰራ አለ፣ ኮንዶሚኒየም የሚገዛም አለ፣ መቃሚያም መጠጫም ለወንድምና ለእህቶቹም የሚልክም እንዳለ እናውቃለን። ይህ የአደባባይ ሚስጥር ነው። ያ ሰው ግን እዛ የሚኖረው ኑሮ በሚያገኘው ገንዘብ ብቻ አይለካም። በሚያገኘው ገንዘብ የምንለካው ከሆነ ስህተት ነው። እዛ የሚኖረው ማህበረሰብ ጥሩ ቤት ውስጥ ሊኖር ይችላል። ጠባብም ቢሆን ጥሩ ቤት ውስጥ ሊኖር ይችላል። ጥሩ የመንግስት ጥበቃ ሊያገኝ ይችላል። ሰላሙ ይጠበቃል፣ ጤናው ይጠበቅለታል። የተለያየ ማህበራዊ ዋስትና ማዕቀፎች ሊኖሩ ይችላሉ። ንጹህ ነገር ላይ ይኖራል፣ ንጹህ ነገር ያያል፣ ንጹህ ነገር ይበላል። ላይ ላዩ ይሄ ነው የሚታየው። ብዙ ሰዎች ይህንን እያዩ ይሰደዳሉ። እዚህ ያሉ ሰዎች ተኝተው ይበላሉ በሚላክላቸው ገንዘብ። አንዳንድ ከተሞች ውስጥ እኮ ያለው ኢንቨስትመንት በሙሉ ከስደት በሚገኝ ነው። አንድ ስሟን መጥራት የማንፈልጋት በደቡብ ኢትዮጵያ የምትገኝ ከተማ ያሉት ዳቦ ቤቶች በሙሉ በተሰደዱ ሰዎች አማካኝነት እና በቤተሰቦቻቸው የተከፈቱ ናቸው። አንድ የስንዴ አምራች አካባቢ ደግሞ ምርቱን የሚልከው ወደዚች ከተማ ብቻ ነው። የስንዴ ወፍጮዎችና ዳቦ ቤቶች በሙሉ ያሉት በዚህ አካባቢ በዚህ ከተማ ውስጥ ስለሆነ ነው የሚል ነገር ሰምተን ገርሞናል። እንደዚሁም በሰሜን ኢትዮጵያ አካባቢ አንዳንድ ከተሞች በ1970ዎቹ 80ዎቹ በፖለቲካ መሳደድ ምክንያት አገር ጥለው የሄዱ ወደ አሜሪካ የገቡ ኢትዮጵያውያን በሚልኩት remittance ወይም ገንዘብ የሚኖረው ማህበረሰብ ሰርቶ ከሚኖረው በእጅጉ የላቀ ነው ቁጥሩ። እጅግ በርካታ ዜጎች ከውጭ በሚላክ ገንዘብ ብቻ መተዳደሪያዬ፣ ኑሮዬ ብለው፣ ትዳሬ ብለው ተቀምጠው ያንን እየበሉ በዛ እያጌጡ ቤት ተከራይቶ ቤት ሰርተውም ይሆን ይኖራሉ። ኢኮኖሚያዊ ጠቀሜታ አይገኝበትም አይደለም መሰደድ። ኢኮኖሚያዊ ጠቀሜታ ሊገኝበት ይችላል፣ ግን ያለውን ተግዳሮትም መገንዘብ ያስፈልጋል። ከጤና አንጻር፣ ከባህል አንጻር፣ ከስነ ልቦና አንጻር ማየት ይገባናል። ብዙዎች የአእምሮ ህመም ተጠቂዎች ናቸው። ብዙዎች በድባቴ ወይም በ depression እስከ መጠቃት የሚደርሱበት ሁኔታ አለ። እኔ በግሌ ከማውቃቸው መካከል አንዴ ወይም ሁለቴ በሆነ አይነት የአእምሮ እክል መሰረታዊ ከሆነው ከድባቴ ወይም ከ depression ጀምሮ ጨርሶ ጨርቅን እስከ መጣል የሚያበቃ የአእምሮ ህመም ያልዳሰሰው የለም። እኔ ከማውቃቸው ድባቴን ይጨምራል፣ ሱሰኝነትንም ይጨምራል። ይህ ነገር ከየት መጣ? ኑሮ ጥሩ ከሆነ፣ ስራ ካለ፣ ገንዘብ ካለ፣ ጥሩ ምግብ ካለ፣ መጠለያ ካለ ይህ ነገር ከየት መጣ ብሎ መጠየቅም ያስፈልጋል። የኑሮ ጫና አለ፣ የባህል ግጭት አለ፣ የብዙ ነገሮች ግጭት፣ ጉድለት፣ እጥረት አለ በስደት ላይ። የምንሄድበትም መንገድ አብሮ መታየት እንዳለበት ነው የምንገነዘበው። እዛ ለመድረስ የሚታየው መከራ